የእናትና የ4 ዓመት ሕፃን ልጅ የእምነት ኃይል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእምነት ኃይል። አንድ የ4 ዓመት ሕፃን ልጅ እያለ እናት ለልጇ እምነትን ልታስተምረው አስባ እምነትን ልታለማምደው በማሰብ ልጁ ምንም ጥያቄ ሲጠይቃት ጸሎት ቤት ግባና ፈጣሪህን ጠይቀው በማለት ታዘዋለች። ልጅም ደስ እያለው ጸሎት ቤት በመግባት እባክህን ፈጣሪ ሆይ ቸኮሌት ስጠኝ በማለት ከልቡ እየጸለየ ፈጣሪውን ሲጠይቅ የሰማች እናት ከቦርሷ ቸኮሌት አውጥታ በጠረጴዛው ላይ አስቀምጣ ወደ kitchen ትሄዳለች። ልጁ ጸሎቱን ጨርሶ ወደ ሳሎን ሲመጣ ሳሎን ማንም የለም። ነገር ግን በጠረጴዛው ላይ ብዙ ቸኮሌቶች ያያል። በደስታ አንስቶ እናቱን ማሚ ማሚ እያለ ወዳለችበት kitchen ቸኮሌቱን እያሳየ ፈጣሪ ጸልዬ የሰጠኝ ቸኮሌት ላካፍልሽ፣ ብዙ ነው አይደል እያለ ለእናቱ ደስታውን ይገልጽላታል። እናትም አዎ ልጄ፣ ፈጣሪ በጣም ይወድሃል፣ ደግሞ በጣም ይሰማሃል፣ ታድለህ በማለት እምነቱን ታጠነክርለታለች። ልጅ አዎ ማሚ፣ እግዚአብሔር በጣም ጥሩ ሰው ነው ይላታል። እናትም ፈገግ በማለት ልጄ፣ እግዚአብሔር ሰው ሳይሆን ፈጣሪ ነው። እሺ የኔ ልጅ፣ እርሱ የሁላችን አባት የሁሉ ባለቤት ፈጣሪ ነው። በሄድንበት ሁሉ የሚጠብቀን የሚረዳን፣ በውስጥና በውጫችን ከእኛ ጋር የተዋሃደ የልባችን የሚሰማና የሚያይ በማለት ታስረዳዋለች። ልጅም እሺ ማሚ፣ ነገ ደግሞ መጫወቻ ስጠኝ እለዋለሁ ይላል። አይ ልጅ ነገር። እናትም እሺ ልጄ፣ ትጠይቀውና ይሰጥሃል። ባይሆን አንተም ጥሩ ታማኝ ጨዋና እግዚአብሔርን የምትወድና የምትፈራ መልካም ልጅ መሆን አለብህ። ከዛ የምትፈልገውን ሁሉ ይሰጥሃል፣ የምትጠይቀውን ሁሉ ይመልስልሃል። እመነው እሺ በማለት ትመክረውና በሚቀጥለው ቀንም መጫወቻ ገዝታ ቤት ውስጥ ደብቃ በማስቀመጥ ልጅ ጸሎት ቤት ገብቶ ፈጣሪውን እግዚአብሔርዬ ዛሬ ደግሞ መጫወቻ ስጠኝ እያለ ፈጣሪው ሲጠይቅ እናት ሳሎን ውስጥ ጠረጴዛው ላይ አስቀምጣ ዞር ትላለች። ልጅ ጸልዮ ሲወጣ መጫወቻውን የተለመደው ጠረጴዛ ላይ ያገኘዋል። በደስታ እየዘለለ እናቱን ማሚ ማሚ የት ነሽ እያለ ካለችበት ሄዶ መጫወቻውን በማሳየት ይደሰታል። ከዚህ ቀጠለና በመጨረሻ ጸሎቱም የእውነት እምነቱን ከልብ ይሆናል። የለመነውና የጠየቀው ሁሉ የእውነትም ከፈጣሪ መልስ ያገኝ ጀመረ። በመጨረሻ አንድ ቀን እናት በጣም ይደክማታል። የልጁን ልብስ ልታጥብ በረንዳ ላይ አውጥታ ሳለ ልጅ ልብሶቹን ከጭቃ ጋር ብክልክል ያደርጋቸዋል እና በህመሜ በድካሜ ላይ ጨመረብኝ በማለት በጥፊ ትመታዋለች። በዚህ ጊዜ ልጅ ተናዶ እያለቀሰ ጸሎት ቤት ገብቶ እያለቀሰ እግዚአብሔር ሆይ እናቴ በጥፊ መታችኝ፣ አሳምማኛለች፣ ድጋሜ እንዳትመታኝ እጇን አደንዝዝልኝ፣ እንዳትመታኝም አድርግልኝ በማለት ጸልዮ እንባውን አፍስሶ እናቱ ጋር ሲሄድ እናቱ አንድ እጇ አልሰራ ብሎ ልብሷን ማጠብ አቁማ ሆስፒታል ገባች። ሆስፒታል ስትሄድ የደም ምርመራ፣ የራጅና አልትራሳውንድ ምርመራዎች በሙሉ ምንም አይነት የጤና ነገር እንደሌለባት ነገር ግን እጇን ማዘዝ እንዳልቻለች paralyze መሆኑ ይህ ከሕክምናና ከሳይንስ ውጪ ነው፣ ምንም አይነት ችግር ምርመራው አያሳይም በማለት ወደ ቤት እንድትሄድ ዶክተሩ አዘዛት። በዚህን ጊዜ ወደ ነፍስ አባቷ ጋር በመሄድ የሆነችውን በመናገር እንዲጸልዩላት ስታማክር የነፍስ አባት ነገሩን በጥበብ ሲመረምሩ ልጇን ከፈጣሪ ጋር ያለውን እምነት ከልቡ ስላጠነከረችለት ፈጣሪውን በሙሉ ልቡ በማመኑ ምክንያት የጠየቀውን መልስ እየሰጠው እንደሆነ ተረዱና ልጅሽን ይቅርታ ጠይቀሽ መልሶ እናቴን ይቅር በላት ብለህ ጸልይ እንድትለው ያግባቧታል። በዚህ ጊዜ እናት ልጇን ሄዳ ስትጠይቅ አዎ እናቴ ድጋሚ እንዳትመጪ እጇን እንዳይሰራ አድርግልኝ ብዬ ለፈጣሪ ጸልዬ ነበረ አላት። አዎ ልጄ አሁን አሞኝ እጄ ልብሶችህንም ማጠብ አልቻልኩም፣ ምግባችንንም መስራት አልቻልኩም፣ ሁለተኛ አልመታህም። አሁን ጸሎት ቤት ግባና እናቴን እጇን አድንልኝ ብለህ ጸልይ በማለት ታዘዋለች። ልጁም ጸለየ፣ የእናት እጅም ዳነ። የእምነት ውጤት እንደዚህ ነው። ከልባችን ያለምንም ጥርጣሬ በንጽህና ከልባችን ፈጣሪን ስናምነው እና ከፈጣሪ ጋር የሆነ በእምነት ስንጠይቅ ለጥያቄዎቻችን ከፈጣሪያችን መልስ እናገኛለን። ለዛም አይደል በእምነት ሆናችሁ ተራራውን ተንቀሳቀስ ብትሉ ይንቀሳቀስላችኋል የሚለው ቅዱስ ቃል። እምነት ይኑረን፣ ተስፋን አንጣ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ክቡር።
የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ።
እጄ ሰፊ እንደሆን
አውቃለሁ ጌታዬ፣
የጎደለኝ ሞልቷል ይድረስ ምስጋናዬ። ያጣሁትን
ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ።
ባዶ የነበርኩት ደስታ ተሰጠኝ። ሰጪም ነሺም
እግዚአብሔር ብቻ ነው።
የሰው ድርሻ
በር ማንኳኳት ነው። ሰጪም ገዢም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ።
ምስጉን ነው
የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ።
እገፋለሁ እንጂ እኔ አልጨነቅም፣ መሰረቴ አንተ ነህ ከቶ አልናወጥም። ስትሰጠኝ
የሚታየውን
እንዳትነሳኝ
የዘላለሙን
ስትሰጠኝ
የሚታየውን ምስጋና
ትሑት ስንሆን ሁሉ
አለንና
አምላካችን
ይድረሰው ምስጋና።